በዚህ አጋጣሚ የኢትዮጵያ ተዋሕዶ ቤተክርስቲያን ወዳጆቼ፣ ወንድሞቼን፣ አባቴን፣ ቤተሰቦቼን ከልቤ ነው የምወዳችሁ። ሁሉም ለእናንተ ትልቅ ቦታ አለኝ። ምንድነው እንዲህ ልል የቻልኩበት ክርስቶስ ፍቅር ነው። ክርስቶስ ፍቅር እስከሆነ ድረስ፣ የክርስቶስ ፍቅር በእኔ እስካለ ድረስ፣ እኔ በምድር ላይ ያለው በአማርኛ ሰው እንደ ሰው የሚባለው ሰውን እወዳለሁ። ከዚህ በላይ ለእኔ ትልቅ ነገር የለም። ስለዚህ ሰው እወዳለሁኝ። በቃ ተዋህዶች በጣም ነው የምወዳችሁ። በቃ በየትኛው መንገድ ልሂድ፣ በየትኛው አቅጣጫ ልሁን፣ ልውደቅ፣ ልነሳ፣ ውደዱኝ፣ እወዳችኋለሁ። ከዚህ በላይ ማስተላልፈው መልእክት የለኝም። Thank you ሶፊዬ።
በጣም ጥሩ መስፍንዬ፣ ምንድነው እንድታስተላልፍ የፈለግኩበት ምክንያት ስላለ ነው። ገባ? አንተ ቅንነትን ተጠቅመው አንተ እንደዚህ ወሬ የምትችል ምናምን አይነት ሰው አይደለህም እና ብዙ የምትሟገት ምናምን አይነት አይደለም የእውነት ለመናገር። እና ካለ ነገር እንደምታካፍል ከአንተ አይደለም እኔ የሰማሁት፣ ቪዲዮ ለቀህ አይደለም። እኔ አጠገብህ ካሉ ቅርብ ሰዎች ምናምን ሁሉ ሰምቻለሁ በብዙ ለብዙዎች እንደምትቆረስ። እና ቤተክርስቲያኗ አሁን አንተን አልለቅህም አለች ማለት ነው። በሳውዝ አፍሪካ ያለችው አጥቢያ። መስፍኔ።
Okay፣ አሁን ከፍቻለሁ የሚሉትን ሶፊ፣ በህይወት ዘመን እግዚአብሔር በሰጠው እድሜ አንተ መልካም ሰው ሁን። እዚህ ያላችሁ 855 ሰዎች አላችሁ። መልካም ሰው ሁኑ፣ ደግ ሁኑ፣ ቅን ሁኑ። በቃ እኔ በህይወት ዘመን ሶፊ የማውቀው አንድ ነገር አውቃለሁኝ። እግዚአብሔር እንዴት እንደፈጠረኝ እኔ አላውቅም፣ ግን በቃ ደስ በቃ በመፈጠሩ ደስ እደሰታለሁ መልካም በመሆኔ። የትኛው ቤተክርስቲያን፣ የትኛው በምድር ያለው የእምነት ተቋማት መስፍንን ቢያገኙ ይደሰታሉ። እንደ ሰው አልጋፋም፣ አልከራከርም። በቃ እረፍ፣ በቃ ፓስተር አንድ ያዝ አድርግ። እኔ በህይወት ዘመን
መስፍኔ ብቻ እንዲያወራ ነው የፈቀድኩት ጥያቄ።
እኔ አልወድም። እስከዛሬ ቲክቶክ ዓለም ላይ ገብቼ ከሰው ጋር ቃለ ምልልስ አድርጌ አላውቅም። ተጫውቼ የምወጣ ሰው ነኝ እና አዎ የኔ ቤተክርስቲያን እኔን በጣም ትወደኛለች። ነፃነት በክርስቶስ ዓለም አቀፍ ቤተክርስቲያን እጅግ እጅግ በጣም ትወደኛለች። ትልቁ ነገር ሶፊ የሚመሰለ ቅንና መልካም ሰው ነኝ። እኔ የአባቶችን ስልክ ብሰጥ፣ የጉባኤ ስልክ ብሰጥ፣ የሙስሊሞችን ስልክ ብሰጥ፣ የተዋህዶ ልጆች ስልክ ራንፎንቴ ከተማ ብሰጥ ማንም መስፍኔን ያውቃል። ቅን ነኝ፣ መልካም ሰው ነኝ፣ ደግ ሰው ነኝ። በቃ በዛ እግዚአብሔርን በጣም አመሰግነዋለሁ። በቃ ይሄ ነው የኔ ትልቅ ነገር። ግን የኔ ቤተክርስቲያን አሁንም ቢሆን በክብር ትወደኛለች፣ ታከብረኛለች። እኔ ባለፈው ተዋህዶ ወደ ኦርቶዶክስ ሄጃለሁ ብዬ ከተነፈስኩ በኋላ ይሄ የኔ ስልክ ይሄኛው ቪዲዮ አያወጣኝም እና አባቶች በጣም መጥቶ እስከ ቤቴ መጥቶ ከኔ ጋር ተጫውተዋል። መስፍኔ ብለው በቃ ለእኔ የሚገባኝ ነገር ተናግረው ነው የወጡት። ባልዋሽ ሶፊዬ ነገ መድረክ ተሰጥቶልኛል። መድረክ ላይ ወጥተህ ከኛ ጋር እንድትገናኝ ፈቅደዋል። ይህንን live ላይ ነው አሁን የምናገረው በትክክል። ነገ ደግሞ live ላይ ስገባ ገብቼ በመድረክ ላይ ያለው ሁኔታ እናንተን አሳውቃችኋለሁ። ይወዱኛል። ሙስሊም ይወደኛል፣ ኦርቶዶክስም ይወደኛል። የምወደድ ሰው ስለሆንኩኝ የኔ ቤተክርስቲያን፣ እኔ ያለሁባት ቤተክርስቲያን ሽንጧን ገትራ ለመስፍኔ ትከራከራለች። እንግዲህ የምለው ነገር የለኝም።
ስለዚህ አሁን መስፍኔ ፕሮቴስታንት ነህ ማለት ነው። አሁን ኦርቶዶክስ አልሆንክም ማለት ነው።
ትልቁ ነገር ሶፊዬ
ለመሰለህ መጽሐፍ ቅዱስ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ስለሚል አንተንም ብዙ ሰዎች እንዳያስጨንቁህ ከዚህ በኋላ ማንም ሰው አንተን ይህን ጥያቄ እንዲጠይቅ ስለማልፈልግ ነው። የግል ህይወትህ ነው፣ መብትህ ነው። ነገር ግን social media ላይ ወጥተህ ስለሆነ የተናገርከው ነገ ደግሞ በነፃነት አርነት ቤተክርስቲያን ጉባኤ ያለኝ ልታገለግል ነው ነገ።
ሶፊዬ አንድ ነገር ልንገርህ። ነፃነት በክርስቶስ ቤተክርስቲያን አመጣጧ ከየት እንደመጣች በዚህ live ላይ ባሳውቅህ ባጫውትህ በጣም ትገረማለህ። እዚያ አሁን ፓስተር ነው የሚሉት፣ ነቢይ ነው የሚሉት፣ እዚህ ቲክቶክ ላይ ገብቶ አበባ የሚያነሱ ሰዎች አይነት አይደለሁም። እንዲህ እንዲህ ነው አልልም። ነፃነት በክርስቶስ ቤተክርስቲያን ቅድሚያ እግዚአብሔር በእኔ ቤት በመስፍኔ ቤት ምንድነው እንደ chapel የጀመርኩት ፕሮግራም ነው። ይህንን በሚዲያ መናገር እችላለሁ። አባቶች አገልጋዮች የሚያውቁት ነገር ነው። ትላልቅ ከኢትዮጵያ የመጡ አገልጋዮች ጋብዣቸው መጥቶ አገልግሎ የሄዱባት chapel ፕሮግራም ናትና እግዚአብሔር በእኔ የጀመረው ደግሞ ያው አልተበተነም። እግዚአብሔር አጸደቀ። አሁን ነፃነት በክርስቶስ ቤተክርስቲያን ተብላ የምትጠራው ቤተክርስቲያን ከመስፍን መጃ አንጣጦ አንደሶ ቤት በ chapel የተጀመረችው ቤተክርስቲያን ናትና እቺ ቤተክርስቲያን አዎ ታውቀኛለች፣ እኔም አውቃታለሁኝ። እንግዲህ አንድ ነገር ልንገርህ ሶፊዬ፣ በየትኛው ቤተ እምነት ይሁን በየትኛው መንገድ ሂድ፣ ወሳኙ ያንተ ህይወትና ያንተ አካሄድ ነው። እኔ ማምነው ይሄ ነው። ፕሮቴስታንት እምነት ተከታይ ሆንኩኝ፣ ተዋህዶ ሆንኩኝ፣ ሙስሊም፣ የትኛው ቤተ እምነት ብኖር ሰው እንደ እግዚአብሔር ቃልና እንደ እግዚአብሔር በእግዚአብሔር መንገድ ካልሄደ ያ የቤተ የአንድ ተቋም ነገር እኔ መሰረት አይሆንም ብዬ ነው የማስበው። ግን ህይወት ነው ወሳኙ። ስለዚህ ቤትም ልሁን ቤት የተዋህዶ ቤት እምነት ልጆች ይወዱኛል፣ አባቶች ይወዱኛል፣ እናቶች ይወዱኛል። ስለዚህ እኔ ባለሁበት ቦታ ቢሆንም ከነሱ ጋር ነኝ። ይሄ ባለሁበት ቦታ ቢሆንም ካለው ህዝብ ጋር ነኝ። ያለው የእግዚአብሔር ቃል ይዤ እንደ እግዚአብሔር ቃል የሚመላለስ ሰው ነኝ እንጂ ተቋምና አንድ የሆነ ውስን አግዘን ሶፊዬ የሚወሰን ሰው አይደለሁም።
አዎ ተረድቻለሁ። ስለዚህ መስፍኔን አሁን እዛ በቸርቿ የነበረ ነገር ተፈቷል። ሰላም ነው አሁን አንተ ጋር?
አው በጣም ሰላም ነው። እንግዲህ ትልቁ ነገር ምንድን ነው? ነገ እግዚአብሔር ይመስገን መድረክ ተፈቅዶልኛል። በመድረክ ላይ እንግዲህ ህዝብ የሚወደው የሚወዱኝ ህዝብ ያው ከነሱ ጋር ነገ መድረክ ላይ ይገናኛለሁኝ። ያው የትም ሊሁን የትም በቃ እንደ እግዚአብሔር ቃል የሚመላለሰው ነኝና አያግድም።
Okay።
አዎ ነገ
ስለዚህ መስፍኔ ፕሮቴስታንት ነህ ማለት ነው አሁንም?
አዎ፣ ግን ስለ አንተ ያልተረዳከው ነገር አለ።
ስፍራ በቃ ፕሮቴስታንት ነህ በጌታ በኢየሱስ ክርስቶስ ስም።
ፕሮቴስታንት ሆነ
እኛ we love everyone፣ ሁሉንም ነው የምንወደው። ዘዊ ጓደኛዬ ነች፣ ወንድሟ ጓደኛ ቅድም አይ አትፍራ፣ በቃ we belong to Jesus። እንዴ ምንድን ነው?
ምንድን ነው? ምን አልኩ? እሙዬ ምን ነው ገብተሽ እኮ አናቴ ላይ ጉብ አልሽብኝ። ምን አልኩኝ?
መስፍኔ ተቃጣልክ እኮ በጣም በጣም እንዴ።
ምንም ለነፍሴም ለስጋዬም የማልሆን ለምንም እንደው ስንት ጊዜ ምን ብዬ ልንገርህ
የትም ይመቸኛል እኮ ነው ያልከው።
እኮ እኔ የዓለም
ሶፊዬ ሶፊ እሙዬ እንግዲህ አንድ ነገር ልንገርሽ ሶፊ።
የትም ይመቸኛል።
Mute አድርጉ። መስፍኔ መናገር አይቻልም። እዚህ አስተያየት መስጠት ችግር የለውም።
ሶፊዬ እንግዲህ ከአሁኑ በኋላ ዛሬ ቀኗ መዝገቢያ ያዝ።
ግን
ማንም በቲክቶክ ላይ ወጥቶ መስፍንን ልናገር አይችልም። ሌላ ቤተ እምነት መናገር አቅም የለውም። መናገር በጣም ምላስ አለኝ። ማሳመን የምችል ሰው ነኝ። ስለማመቸ ነው እንጂ ዝም የምለው ማንም እኔ ጋር መጥቶ እንኳን ይሄ የቲክቶክ ሰዎች ይቅሩና እኔን ያለ ጠበቃ ማቆም የምችል ምላስና አቅም ያለ ሰው ነኝ። ግን ያው ብዙ አልፈልግም። ስለዚህ ሙዬ በምን መንገድ እንደመጣሽብኝ ባላቅም እኔ ብዙ ጊዜ እህቶችን ስለሚወዳቸው አትጋፈጭብኝ። በቃ ያዝ አድርጊ፣ ጠቆም አድርጊ።
አይደለም ልንገርህ። እሺ ይቅርታ መስፍን፣ እግዚአብሔርን ይቅርታ መስፍን።
ጠቆም አድርጊ።
እኔ እወዳለሁ አከብራለሁ።
የእጅ ፍሬን ሳትይዢ No no no
ስንት ዓመቴ ነው follow ያደረኩት?
በእጅ ፍሬን ሳይሆን በእግር ትንሽ ጠቆም አድርገሽ ለፊ። ከአሁኑ በኋላ ይኸው ህያው ጌታ ምስክር ነው። ማንም ሆነ ማንም በዚህ በቲክቶክ ላይ ማንም እኔን ሊያስቆመኝ አይችልም። ግን በእኔ አይሄድብኝም ብዬ ነው ዝም ያልኩትና በጣም ምላሰኛ ነኝ።
መስፍን እኮ ይቅርታ አንተን አይ ነው
ተቀብያለሁ።
በውስጥ እናወራለን።
ይቅርታ እኔ አንተን ለማስቀየም ብዬ ሳይሆን ይል መስፍን አንተን የምናገር ሳይሆን ይቅርታ አድርግልኝ።
በእናትህ እስኪ በውስጥ አናግረኝ።
እኔ ሁሉንም ክርስቲያን የተባለ አገልጋይ የተባለ በውስጥ ለውስጥ እከታተላለሁ አያለሁ፣ ግን ደፍሬ አልወጣም። ለምን? ያለሁበትን ህይወት ስለማቅ ገባክ? ከእናንተ ደግሞ መማር ያለብኝ ነገር አለ። ግን እኔ ክርስቲያን ነኝ፣ እኔ በጌታ በኢየሱስ ክርስቶስ አምኜ የዳንኩ የተጠመቅኩ ሰው ነኝ ማለት ደረትክን ነፍተክ በል። በቃ ይሄ ብዙ ዋጋ የተከፈለበት ነገር ነው። ስንቱ ድንጋይ የተቀጠቀጠ፣ ስንቱ የተሰደበበት፣ ስንቱ ስንቱ እንደ ውሻ የተገረፈበት የተገደለበት ነገር ነው።
ገባ ከረ እቺን ቃል እንድንናገር እኮ ነው። ገባ አይደለ? እንጂ እኮ ጻድቅ ሆነን አይደለም። ኧረ በስመ አብ ጉዳችን አይወራም። ተወሱን ከዚህ ስንወጣ ራሱ ውይ ሄደ። ይቅርታ በቃ።
አታስጨንቁታ። መስፍኔ እኮ እንደዚህ ጭንቅ ምናምን እኮ አይችልም እኮ መስፍኔ። በስመ አብ መስፍኔ እኮ የዋ ሰው ነው። እግዚአብሔርን መስፍኔ ለረጅም ጊዜ ነው የማውቀው። በዛ በሳውዝ አፍሪካ ምድር ብዙ የሰራ የሚኖር ልጅ ነው።
Dad ትክክል ነህ። ግን ምን አለ መሰለህ፣ የትም ይመቸኛል። የታክሲ ላይ ግጥም አደረገው እኮ መናገር ከበደው። እንደዛ Jesus እንደዚህ የሚባልለት አይደለማ Dad፣ ጌታ እኮ ነው በቃ።
አላለም እኮ አላለም። እኔ ጴንጤ ነኝ አለ። ይኸው መስፍኔ እኮ አላለም እኮ።
አይ ቆይ ኢብሮ
አልሰማሁም።
ዛሬ
አንድ ጊዜ ይኸውላችሁ መስፍን እንደሱ አላለም። ይኸውልህ መስፍን አሁን understand እናድርገው መጀመሪያ። ቆይ ቆይ ኢብሮ አንዴ አንዴ mute አድርግ፣ አንዴ mute አድርግ ኢብሮ ቆይ አንድ ጊዜ
አድመጠኛ የምጠይቀው አንተ ራስህ mute ምንድን ነው የምታወራው? እስኪ አንተ ደግሞ ዝም ብለህ ክብርህን ጠብቅ እንጂ።
አይደለም ኢብሮዬ አንዴ ቆይ አንድ ጊዜ ላውራ፣ በተራ በተራ እናውራ።
አይደለም እንደዛ አይደለም። እኔ እኮ ጸብ እኮ አይደለም። እኔ አሁን እኔ ኦርቶዶክስ ነኝ ሲል አልሰማሁትም። በእግዚአብሔር ፊት ነው የምነግርህ። እኔ ኦርቶዶክስ ነኝ ያለ ሰምቼ አላውቅም። እኔ አልሰማሁም። ግን አሁን ደግሞ መወሰን ሲከብደው ግራ ገባኝ። መስፍኔ እኔ እንደዚህ አላውቀውም። መስፍኔ ጋር ረጅም ዓመት ነው የምንተዋወቀው። ቲክቶክ ከጀመርን ጀምሮ ብዙ ጊዜ አይደለም መስፍኔ?
ትላንት ብለዋል።
እንደዚህ ተነጋግረን በክፋትም አይደለም አሁን የምጠይቀውና
ፓስተር ሶፊ ሲጠይቀው ትላንት ኦርቶዶክስ ነኝ ብሎ ሲል ሰምቻለሁ።
እ?
እኔ ሰምቻለሁ ትላንት። እኔ ትላንት ሰምቻለሁ።
ግን አሁን ነገ ፕሮግራም አለኝ። ይኸውላችሁ ነገ ፕሮግራም አለኝ።
የእሱን ሰምቻለሁ።
ስለዚህ ነገ live ላይ ቆይ አንዴ ነገ ፕሮግራም አለኝ church መድረክ ላይ ማውራው ነገር አለ።
እሱንማ ሰምቻለሁ።
ስለዚህ ነገ ሊናገር የፈለገው ነገር ያለ ዛሬ መናገር የፈለገው ነገር የለም። ስለዚህ I think ምናልባት miss ካላረኩ ሚስተር መስፍን
አረ እንደ መስፍኔ መተውም አናግረውኛል።
አዎ
ስለሚወዱት ጉባኤው ይኸውልህ ነፃነት በክርስቶስ ቤተክርስቲያን እኔ ቤት የተጀመረች፣ እኔ ቤት በጸሎት የተጀመረች ቤት ነች።
እንደዛ ነው ያለው።
እግዚአብሔር አብዝቶንና አድጋ ደግሞ ወደ አጥቢያነት ተቀይራ ወጥተናል። ስለዚህ ለዛች ቤተክርስቲያን እኔ icon ነኝ። ለዛች ቤተክርስቲያን ከሚወደዱ ሰዎች፣ ከሚወደዱ አገልጋዮች መካከል አንዱ ነኝ። ስለዚህ እነሱ ይወዱኛል፣ ኦርቶዶክሳውያንም ይወዱኛል፣ ሙስሊሞች ይወዱኛል። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰው ሲናገራት ካሁን በኋላ እየሰማው ዝም ማለት አልችልም። እናገራለሁ፣ protect አደርጋለሁ። የአባቴ የእናቴ የቤተሰቦቼ ቤተ እምነት ናት ነው ያለው መስፍኔ። ይሄን የተናገረው እኮ። ቀጥል መስፍኔ።
ነው እኮ።
ሶፊ፣ በዛም ደግሞ አንድ ዛሬ እንግዲህ ወደ 1100 ሰው አለ። ግልጽ አድርጌ ብሄድ ደስ ይለኛል።
ግልጽ አለ።
ሽፍንፍን ነገር አይመቸኝም።
አንድ ሰው ጣልቃ እንዳትገቡበት። ጥያቄ ካላችሁ ሲጨርስ መስፍኔ ሲጨርስ ጣልቃ እንዳትገቡበት መስፍኔ ላይ አልፈልግም እኔ።
በቃ አለቀ። እና ምን መሰላችሁ፣ ሰው አመጣጡን ካላወቀ፣ ሰው መነሻውን ካላወቀ ይከብዳል። By the way እኔ መነሻዬን አውቃለሁ፣ የተነሳሁበትን ስለማውቅ አሁን መሀል መንገድ ላይ ነኝ። ያው ብዙ ጊዜ ድልድይ፣ የገጠር ድልድይ የምትሻገሩ ሰዎች ታውቃላችሁ። ስትገቡ ምንም እንቅስቃሴ የለም። ማለት ስትደርሱ ነው ድልድይ የሆነ እንዲህ እንዲህ የምለው እና እኔ መነሻዬን አውቃለሁ። ዛሬ ሶፊዬ እንደ ሰው ብዙ ጊዜ በዝምታ ነው ማልፈው፣ ግን በዝምታ ማልፍበት ጊዜም አይደለም ሰዓትም አይደለም። ለሁሉም መልስ የምሰጥበት፣ ላለሁባት ቤተክርስቲያን መልስ የምሰጥበት፣ ለሚጠይቁ ሰዎች መልስ የምሰጥበት ጊዜና ሰዓት ስለሆነ እኔ አላፍርበትም። ስለ ተዋህዶ ቤተክርስቲያን ስታነሱ እኔ የማውቀው ምስጢር አለኝ። ከቤተሰቦቼ የሰማሁት ምስጢር አለኝ። ከእናቴ የሰማሁት ምስጢር አለኝ። ከእህቶቼ የሰማሁት ምስጢር አለኝ። ከውድ አባቴ ከአባ የሰማሁት ምስጢር አለኝ እና ለዛ ነው እኔ ብዙ ጊዜ ለተዋህዶ ውስጤና ደሜ ሰውነቴ የሚንቀጠቀጠው። ታሪክን ላጫውታችሁ።
በደንብ record ማድረግ ትችላላችሁ። ምንም ውሸት የሌለበት ነገር ላጫውታችሁና እኔ ለእናቴም ለአባቴም አንድ ወንድ ልጅ ነኝ እና የኔ አባት ባለጸጋ ነው፣ አቅም አለው እስል ነው እና ሶስት እህቶች አሉኝ ከኔ በፊት የተወለዱት። ብዙ ጊዜ አባቴ እንደምታውቁት በአሁኑ በአንደኛው ክፍለ ዘመን ያሉ ሰዎች ሳይሆኑ ከአንደኛው ክፍለ ዘመን ወደዛ ያሉ ሰዎች ብዙ ጊዜ ለሀብታቸው ለንብረታቸው ያስባሉ። ወንድ ልጅ እንዲወለድ ወንድ ልጅ ለማግኘት ነው ብዙ ጊዜ የሚያስቡት። ከዛ የተነሳ ብዙ ጊዜ አባቴ ከእናቴ ጋር ይጨቃጨቃል። ብዙ ጊዜ ነው ጭቅጭቅ ያለው ከእናቴ አንደበትም ከአባቴ አንደበትም ከቤተሰቦች አንደበትም ከአካባቢ ሰው እንደሰማሁት አድጌ ራስን ካወቁ በኋላ ምንድን ነው አባቴ እናቴን ይጣላታል። Daily ሁሌ ነው የሚጣላት። ንብረትን ሀብቴን የኔ አማች ነው የሚወስድብኝ፣ ወንድ ልጅ አልሰጠሽኝም እያለ ይከራከራል። ሶፊዬ በደንብ ስማለኝ። በቃ ሁሌ አባቴ ከእናቴ ጋር ጭቅጭቅ ነው። እናቴ በአንደበቷ የነገረችና እና ልጄ ያንተ አባት ብዙ ጊዜ እኔን ይጨቀጭቀኝ ነበር ብላ ነበር የምትነግረኝ። ግን እንዲህ አለች። አካባቢው በቅሎ ሰኞ የሚባል ቦታ ቅዱስ ገብርኤል አለ። ቤተሰቦች የተዋህዶ ቤተክርስቲያን ተከታይ ናቸውና ሰው ሁሉ ባመነው ነገር እንደሚያምን ሁሉ ቤተሰቦች ባመኑበት ጉዳይ ስለሚያምኑ እናቴ ሄዳ በዛ ቦታ ተሳለች። እንደው ለእኔ ወንድ ልጅ ስጠኝ፣ ዶዳም ይሁን ኮልታፋም ይሁን ብቻ አለች፣ ከባለቤቴ አንደበት ምላስ አድነኝ ብላ እንግዲህ በቅንነትና በየዋህነት ሄዳ ተሳለች። እናቴ ያው በሕይወት የለችም። በሕይወት ብትኖር ሶፊዬ እኔ የሚወዳት እናቴ ላይ ይዣት በገባሁት ከእናቴ ጋር በዚህ ወደ 1200 ሰው ባለበት ቦታ እኔ መስፍንን ጀግና እናት ጀግና ወንድ ልጅ የወለደችው እናቴን ባሳየኋቸው ነበረ። By the way እኔ ሶፊዬ ከንጉሳዊ ቤተሰብ የተወለድኩ ሰው ነኝ እና ንጉሳዊ ቤተሰብ ነኝ። በምድር ንጉሳዊ ነኝ፣ በሰማዩ ንጉሳዊ ቤተሰብ ነኝ። እንደው ዝም ብዬ የምለካ ሰው አይደለሁም እና የንጉስ ጦና ጋጋ ዘው ነኝ በደምም በስጋም እና እናቴ እንደዛው ናት። ከዛ ያው ጸሎቷ ተሰማ። በአመቱ መስፍን ተወለደ። ገና ሳትጀመር ቀናት ይፈርስና አንድ ለዛ ለአንድ ለ comment መልስ እየሰጠው ነውና እና ተወለድኩኝ። ስነግሩኝ ነው የምሰማው።
መስፍኔ በስለት ነው የተወለድከው ማለት ይቻላል?
አዎ።
የት ነው የት ቤተክርስቲያን የተሳሉት እናትህ?
ቅዱስ ገብርኤል ቤተክርስቲያን በቅሎ ሰኞ የሚባል ቦታ ነው። እንግዲህ ከነሱ የሰማሁት ከእናቴ አንደበትና ከአባቴ የሰማሁት ነው የምነግርልህ። በዛው እኔ እዛ ሰዓት የለሁም።
በቅሎ ሰኞ ገብርኤል።
አዎ።
እሺ።
እና እንግዲህ የምነግሩትን ትሰማለህ። ከቤተሰቦች የምሰማው ነገር አለ። ግን እኔ ማውቀው ዱዳ እንደሆንኩ አውቃለሁ። መናገር አልችልም። እናቴ ዱዳም ይሁን ኮልታፋ ስላለች መናገር አልችልም። ሶፊ አዎ፣ ሲወለድ እኔ ራሴን እስከማውቅ ድረስ ብዙ አልናገርም። ግን ከተወሰነ በኋላ አንደበቴ ስተፋ ኮልታፋ ሆንኩኝ። ይሄ ትክክለኛ ነገር ነው።
እናትህ ማን ነበረ? ለምን ገብርኤል ነበር ያልከው?
ለበቅሎ ሰኞ።
ለበቅሎ ሰኞ ገብርኤል እናትህ ሲሳሉ ዱዳ ወይም ደግሞ ኮልታፋ ሲሉ መጀመሪያ ዱዳ ሆነህ ተወለድክ። ከዛ አንድ ዓመት ላይ መኮላተፍ ጀመርክ።
አዎ፣ እሷ እንደነገረችኝ ከሆነ ዱዳም ይሁን ኮልታፋ ይሁን ብቻ ወንድ ልጅ ስጠኝ። እዛ ላይ point ኡ እዛ ጋር ነው አለው። የእናቴ እንግዲህ በዚህ ሰዓት በምድር ላይ የለችም፣ እሷ ሄዳለች እና የነገረችኝ ዱዳም ይሁን ኮልታፋ ይሁን ብቻ ለእኔ ወንድ ልጅ ስጠኝ። እዚህ ላይ አሁን ተረድተሃል? ነጥቡ እዛ ላይ ነው አለው።
በትክክል።
ስለዚህ ያው ከዛ በኋላ እድገቴም አስተዳደገ ምንም ምንም በተዋህዶ ቤተክርስቲያን ነው ያደግኩት።
ከዛ አንድ ዓመት ላይ ትኮላተፍ ነበረ ስታወራ፣ እናትህን ስትጠራ ራበኝ ውሃ ምናምን ስትል የመኮላተፍ ነገር ነበረ ነው። አታወራም ከነጭራሹ?
አዎ።
አይ ግራ ስለገባኝ እኮ ነው። ለምን መሰለህ መስፍኔ፣ እስከ 1 ዓመቴ ዱዳ ነበርኩ ስትል
ሶፊዬ፣ ዛሬ ምላሰኛ ሆንኩብህ፣ ምላሰኛ ሆንኩብህ።
ችግር የለም፣ ችግር የለም። አይደለም፣ ነገሩን ለማጥራት ነው። በኋላ ቪዲዮውን ይቆርጡትና ያዞሩብሃል። ለምን እስከ 1 ዓመቴ
አንገተን ቆርጦ ይላኩ። በዚህ አላፍርበትም።
አይደለም አይደል? No፣ ቢሆንም እንዴ እኔ አንተን protect የማድረግ ችግር ግዴታ አለብኛ። እስከ 1 ዓመት ዱዳ ነበርክ በእርግጠኝነት።
No፣ እስከ 1 ዓመት ሳይሆን የሰማሁት ታላቅ እህቴም ያው እንደነገረችኝ፣ ያሳደገችኝ በጣም የምትወደኝ እህት አለችኝ እና እሷ እንደነገረችኝ ከሆነ ብዙ ዓመት ማለት ራስን እስከምታውቅ ድረስ ብዙም አትናገርም አለችኝ።
ቅድም ያልከው ለምን መሰለ? እስከ 1 ዓመቴ ዱዳ ነበርኩ፣ 1 ዓመቴ ላይ መኮላተፍ ጀመርኩ ስላልክ።
No፣ በ1 ዓመት አንተ ራስን ታውቃለህ እንዴ ሶፊዬ? አታውቅም
እኮ። በ1 ዓመት ድሮስ ምን ልታወራ ነው? በ1 ዓመት ድሮስ ምን ልታወራ ነው? ምንድን ነው የሚያንቀዠቅዥ ልልህ እኮ ነው እንደ በ1 ዓመት ልጅ ነው የሚያወራው።
ማንም የ1 ዓመት ልጅ አይናገርም ሶፊዬ።
ታዲያ እኮ ነው የ1 ዓመት ልጅ እኮ ዱዳ ነበርኩ ስትል 1 ዓመት ልጅ ነው የሚለው ሲጀመር።
No፣ በዛ አልሄድም። አሁን ሶፊዬ ስለሚወድ አንገትን ሽንጠን ገትሮ ይከራከር። በ1 ዓመት መከራከር የምናገር ልጅ አለ እንደ በምድር ላይ? ስጠኝ መልስ።
አንተ እኮ ነው ያልከው። በቃ መስፍን ይኸውልህ፣ እስኪ ሰው ይመስክር እሺ፣ ወይ ደግሞ ተሳስቼ ነው በል። እስከ 1 ዓመቴ ዱዳ ነበርኩ፣ 1 ዓመቴ ላይ ደግሞ መኮላተፍ ጀመርኩ ያልከው እኮ አንተው እኮ ነህ።
አንድ ነገር ልንገርህ ሶፊ፣ አስረግጬ እንደ ሞጣ ቀራኒዮ የምነግርልህ በ1 ዓመት የምናገር ህፃን ልጅ የለህም፣ የለም። አስተካክል።
እሺ ስንት ዓመት እስከ ስንት ዓመት ነው? እሺ እስከ ስንት ዓመት ነው ዱዳ የነበርከው?
Almost ወደ 5-6 ዓመት ድረስ በደንብ እንትን አልጠቀምበትም።
Okay እኮ ስለዚህ አንደኛ ክፍል ስገባ ነው ማውራት የጀመረው 6 ዓመት ላይ።
ከአንደኛ በፊት ነው ከጓደኞቼ ጋር። ግን አንደኛ ክፍል ሲገባ ራስን ኮልታፋ መሆኑን ያወቅኩት ራስን ስታውቅ ብቻ ነው እንጂ በአንደኛ ክፍልም እኮ ስለ ኮልታፋ ማታውቀው ነገር ሊኖርልህ ይችላል እኮ።
ታስታውሳለህ? ለመጀመሪያ ጊዜ ከአንደበት የወጣችው ቃልና ቤተሰብ የተደሰተባት ቀን ምንድን ነው ያልከው? የመጀመሪያ ቀን።
እኔ አላቅም፣ አታስዋሽኝ፣ አላቅም። እኔ ማውቀው ትምህርት ቤት መግባትን፣ ቆሎ ትምህርት ቤት መግባትን አውቃለሁ እንጂ ከዛ ውጭ ማውቀው ምስጢር የለኝም።
ምን እንዳወራህ አታውቅም? እናቴ አላልክም ወይም አባቴ ምናምን እንደዚህ የሚል ነገር?
አይ፣ እዛ ላይ አታስገባኝ። የዛሬ የስንት ዓመት ላስታውስ አልችልም።
Okay። ከዛ ክርስትና ተነስተሃል በቤተ ክርስቲያን?
የተነሳሁት ክርስትና በቅዱስ ገብርኤል ነው። ክርስትና የተነሳሁት አስነሱኝ።
በ40 ቀን?
No፣ እዛ አቁም። No፣ 40 ቀንም ይሁን 60 ቀንም ይሁን ቤተሰቦቼ ግን ያስነሱት በተዋህዶ ቤተክርስቲያን ሕግ መሰረት በ40 ቀን ክርስትና እንዳስነሱ ሰምቻለሁ ከአንደበታቸው። አላቅም። አሁንም አትውሰደኝ፣ ወደ ሌላ መንገድ አትውሰደኝ።
ገብተሃል።
ማኖ ሊያስነካኝ እኮ ነው። ስለዚህ በ40 ቀን ትነሳል ብሎ አጫወቱኝ። ቀጥል።
ማን ነበር የክርስትና ስምህ?
ወልደ ገብርኤል ተብዬ ተነገረልኝ።
ወልደ ገብርኤል። በቃ ምንም። ከዛ መጣ ትምህርት ቤት ገባ ምናል። ከዛ እንዴት ወደ ፕሮቴስታንት እምነት ገባህ? ከዛ በምን ምክንያት ገባህ?
አዎ፣ አሁን ወደ ሀሳብ ቴክኒክ ሀሳብ መታል እና እኔ ወደዛ ገባሁበት by the way ማንም ለእኔ ስለ ኢየሱስ ክርስቶስ በምድር ላይ የመሰከረልኝ ሰው የለም። ማንም ሊመሰክርም በዛ time አቅም ያለው ወንድ የለም። ባለሁበት ከተማ፣ ባደኩበት ሰፈር ይህንን record አድርጉልኝ። ገሱባ የምትባል ከተማ ተወልጄ ያደግኩ ሰው ነኝ እና በጣም ጉልበተኛ ነኝ ማለት እችላለሁኝ። Still now ያው አቅም አለኝ፣ ጉልበት አለኝ። ጌታ እግዚአብሔር ይባረክ። ግን ማንም ሶፊዬ ለእኔ ኢየሱስ ክርስቶስ ጌታ ነው ብሎ የመሰከረልኝ ወንድ የለም። በራሴ ጊዜ በራሴ ሰዓት እግዚአብሔር በወደደኝ ሰዓት ወደዛ ቤተ እምነት ነው የገባሁት።
እኮ እንዴት ነበር አጋጣሚው? እስከ ስንት ዓመትህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነበርክ? ከዛ ስንት ዓመት ላይ ነው ወደ ፕሮቴስታንት የተቀላቀልከው?
እኔ የተቀላቀልኩበት 1981 ላይ ነው።
በ1981 በኢትዮጵያ አቆጣጠር የገባ እንዴት ወደዛ ቤተ እምነት መጣ ብለህ ከጠየቅከኝ መልስ ልስጥህ። ዛሬ ሙሉ ህይወቴን ስለ ማንነቴን ልንገርልና እና ትምህርት ቤት እያለሁ ነው፣ ወላይታ ሶዶ ትምህርት ቤት እያለሁኝ የዛ ጊዜ በወላይታ ሶዶ ሙሉ ወንጌል ቤተክርስቲያን የሆነ እንቅስቃሴና ትንሽ ሽኩቻ ባለበት ሰዓት ይሄ ቤት ለቤት ፕሮግራም ነበር እና ታላቅ እህቴ ከ11 ሰዓት በኋላ እየወጣች አንድ አሮጌ አራዳ የሚባል እንትን ቦታ አለች ሶዶ ውስጥ፣ አዲስና አሮጌ አራዳ ነው የሚባለው።
ደስ ይለኛል።
አሁን የሚሰሙ ሰዎች ሊሰሙ ይችላሉ። እዛ እህቴ ስትሄድ ታላቄ ናትና እቺ ሰው ከ11 ሰዓት በኋላ የምትሄድበት ቦታ የት ነው ብዬ ሁሌ እሷን ይከታተላታል። እሷስ በማታውቅበት መንገድ የዛ ሰዓት እኔ በጣም ተደባዳቢ ነኝ። ወላይታ ሶዶ ገሶባ ጉልበተኛ ነኝ። የገሶባ ከተማ ዋናው ከፊት ያለው እኔ ነኝና ስሜም ገሶባው ተብሎ ነው የምታውቀው ብዙ ጊዜ። አሁንም ያው የክልል መንግስት አንዳንድ ድጎማ በማደርግበት ጊዜ መስፍኔ ብሎ አይጠሩም፣ ገሶባው ነው የሚሉኝና እህቴን ይከተላታለሁኝ። ሁሌ የሚገቡበት ቤት አለሁኝ። ሁሌ የሚገቡበት 11 ሰዓት ጀምሮ ይሄ ቤት ምን አይነት ቤት ነው? እዚህ ቤት ምንድን ነው ያለው? እህቴ ወይ ወዳጅ ይዛለች ወይ የሆነ ነገር ይዛለች ወይ ብዬ ሁሌ ነው እህቴ የሚከተላት እና ጓደኞቿም እህቴ የሚከተላቸዋለሁ። እና አንድ ቀን ሶፊዬ በጣም ይገርመሃል፣ ከምሽቱ ማለት ከቀኑ 11 ሰዓት ተኩል ላይ ሄጄ አንድ የሆነ ሻይ ቤት አለ፣ ደጅ ቆምኩኝ። ሁለት ሁለት እየሆኑ ይገባሉ። ሁለት ሁለት እየሆኑ ያ ቤት ይገባሉ። ይሄ ሁለት ሁለት የሚያስገባቸው ምንድን ነው? ለምን ገብቼ አላይም ብዬ ገባሁኝ እዛ ቤት። በቃ እኔ እንደ ሰው ግቢውን ከፍቼ ገባሁኝ። እኚህ ሰውዬ ስማቸው በደንብ ያዝልኝ፣ ጻፍ፣ አሁን እያየሁ ጻፍ። ወንጌላዊ ወልዴ ቴጋ ይባላሉ። የኢትዮጵያ የወላይታ ሶዶ ሙሉ ወንጌል ወንጌላዊ ናቸው። ባለቤታቸው የእኛ የ10ኛ ክፍል ባልትና አስተማሪ ናቸው። ሙሉ መረጃ ስለምሰጥ ነው። እና ተከትዬ ሲገባ ሶፊዬ ብዙ ሰው አለ እዛ ቤት። ሃሌሉያ፣ እልልታው፣ ዝማሬው፣ ጸሎቱ ግሏል። ገባሁኝ። ሲገባ እኔ የማውቃቸው ጓደኞችም አሉ፣ እህቴም እዛው ናት። እና እኔ ስገባ እህቴ ተነስታ ወንድሜ እዚህ ቦታ በመገኘቱ ደስ ብሎኛል አለች። እዛው ማንም ኢየሱስ ይሄ ነው ሳይል ሳይመሰክርልኝ እዛ እንደገባሁት ጉልትዬንም የሆሜ አስተማሪ ስለሚወዳት ወንጌላዊ ወልደንም ስለሚወዳቸው እህቴም እዛ ስላለችው ከዛ በኋላ እዛ ጌታን አገኘሁት። ከዛ በኋላ ጌታ ካገኘሁ በኋላ ከነ ሳሙኤል ቦርሳሞ ጋር ሙሉ ወንጌል ውስጥ አደግኩኝ ኖርኩኝ። ይሄ ነው ህይወቴና ታሪኬ። በቃ ይሄ ነው። አሳጥር ስላሉኝ አሳጥሬያለሁ። ብዙ ማለት ግን ብዙ ነገር አለ እዛ ውስጥ። ይሄ ነው በቃ። ማንም አልመሰከረልኝም ኢየሱስን።
በጣም
እዚህ አሁን በእኔ ላይ እዚህ ገብቶ ፓስተር ነው የሚሉት፣ ነቢይ ነው የሚሉት፣ ይሄ አፋቸው ለመክፈት እንትን የሚሉ ሰዎች ማንም ሰው ለመስመጃ ኢየሱስ ጌታ ነው ብሎ የመሰከረልኝ ሰውም የለም ወንድም የለም። በዛ ሰዓት አፍንጫውን ስለማጣምማቸው።
እንዴት ነው የምታደርጋቸው?
ጉልበተኛ ነኝ እኮ ሶፊዬ ወንድሜ፣ በጣም ጉልበተኛ።
አይ አሁንም እንደ ብረት ስታነሳ ምናምን አይቻለሁ። አሁንም አቋሜ የተስተካከለ ነው። እንደውም እንደዚህ 1981 ላይ ጌታን የምታውቅ አይመስልም። 1981 እኮ ቁጥሩ ራሱ ረጅም ነው።
አሁን እንዲህ ስትል እኮ እድሜን እኮ እኔ ወደ 70 ለመውሰድ
አይደለም፣ ያንተን አልወሰድኩም እንዴ። ኧረ ተው ተው፣ እንዴ ምንም ችግር የለም። 81 እኮ አሁን ማለት እኮ ነው የዛሬ 44
የኔ እናትና አባት ሶፊ በ1981 ነው የተጋቡት።
ስለዚህ አንቺ ገና ነሻ። የዛኔ አሁን የለሽም እኮ በምድር የለሽም። አሁን አንቺ አሁን ትናንት መተሽ ከኔ ጋር ስትጨቃጨቂ አይከብድሽም? ትንሽ ያዛል።
ይቅርታ፣ በእውነት ይቅርታ። ውይ በጌታ ፍቅር ይቅርታ። እሺ።
እና መስፍኔ እኔ ግራ የገባኝ ታዲያ አሁንም እኮ አቋም ያ ወታደር ቤት ገባህ ከዛ አይደለ?
ሶፊዬ የቤተ መንግስት ምግብ የበላው ሰው እኮ ነኝ። ቤተ መንግስት ምግብ በልቻለሁ። አርባ ምንጭ ተግባራዊ ትምህርት ቤት ተምሬያለሁ። መጽሐፍ ቅዱስም እዛ ተምሬያለሁ። ያው ሰው እዚህ እኮ አንድ page አንብቦ እንደሚገባ
ስለዚህ ሶዶ ቤተ መንግስት ነው የበላኸው?
የምን ሶዶ ቤተ መንግስት አለ ሰውዬው? በህግ አምላክ።
አንተ ስላልክ እኮ ነው። እኔ ምን አደረኩኝ?
እኔ ሶዶ አላልኩም።
የጦና ዘር ነኝ አላልክም እንዴ?
የት ነው ቤተ መንግስት የት ነው ያለው?
የንጉስ ዘር ነኝ ስላልክ እኮ ነው።
ቤተ መንግስት ቤተ መንግስት የት ነው ያለው? ንገረኝ። ቤተ መንግስት የት ነው ያለው?
በእናንተ ጊዜ በየቦታው ነበራ። የጅማ ቤተ መንግስት አለ፣ ጎንደር አለ።
አይደለም። አሁን ነው። አሁን በእናንተ ጊዜ ነው። አሁን በእናንተ ጊዜ ነው ቤተ መንግስት በየቦታው ያለው እንጂ ቤተ መንግስት ያለው አንድ 4 ኪሎ ብቻ። በዛም በተከበሩ ጠቅላይ ሚኒስትር መለስ ዜናዊ ጊዜ።
እንደ
አዎ።
ኧረ
ሶፊ፣ አሁን እኮ ምላስ አወጣሁኝ እኮ፣ በቃ መሟገት ይችላሉ ከማንም ጋር።
አለ እኮ መስፍኔ፣ አለ እኮ መስፍኔ ቤተ መንግስት።
እኔ እንግዲህ ማውቀው ቤተ መንግስት የንጉስ ጦና ቤተ መንግስትም ወላይታ አላየሁትም። ያው ንጉስ ጦና የወላይታ ንጉስ እንደሆኑ በዚህ አጋጣሚ እንዲያውቁ ፈልጋለሁ። እኔ ግን ማውቀው በመለስ ዜናዊ ጊዜ ነው።
ዘመድ ነን እኮ ገባኝ፣ አውቃለሁ እኮ።
በተከበሩ ጠቅላይ ሚኒስትር መለስ ዜናዊ ጊዜ ነው።
አንተ ከሆነ ስትጀምር፣ ይኸውልህ ታሪክን ስትጀምር ምን አልከን መስፍኔ? እኔ የንጉስ ዘር ነኝ፣ በሰማይም በምድርም የንጉስ ዘር ነኝ፣ በስጋ የካዎ ጦና ዘመድ ነኝ አላልክም እንዴ?
አዎ፣ ንጉስ ጦና ጋጋ ማለት በመለስ ወይ በመንግስቱ ጊዜ ሳይሆን በአፄ ምኒልክ ጊዜ የነበሩ ንጉስ ናቸው። ላስተካክል በደንብ ስማ።
ስለዚህ ገባኝ። እኔም የቤተ መንግስት ምግብ በልቻለሁ ስትል ንጉስ ጦና የት ነበር የሚኖሩት? ቤተ መንግስት አይኖሩም ነበር እንዴ እሳቸው?
ስለ ንጉስ ጦና ብጠይቀኝ ላላቅ እችላለሁ። ንጉስ ጦና በእሳቸው ጊዜ አልነበርኩም። እኔ ማውቀው ግን በደንብ ማውቀው የተከበሩ ጠቅላይ ሚኒስትራችን በዚህ ምድር ላይ ያሉት የመለስ ዜናዊ ጊዜ ነው የምነግርልህ።
የዛ ጊዜ ቤተ መንግስት ምን ታደርግ ነበር? ምንድን ነበርክ?
ሶፊዬ፣ ይሄ አሁን የሚጠይቅበት ጥያቄም አይደለም። በሚዲያ የሚናገርም
አደለ ወታደር እንደነበርክ አውቃለሁ። ወታደር እንደነበርክ
Dad፣ አሁን እኮ ነግሮ ነበረ። የንጉስ ጦና ዘር ነኝ አለ እኮ። እንዴት ገባህ ቤተ መንግስት ስትለው የንጉስ ጦና ዘር ስለሆንኩኝ አለ። ስለዚህ በሱ ምክንያት ነው የገባሁት።
አላልኩም። አትሳሳት፣ አትሳሳት።
አሁን ብለህ ነበር እኮ። አሁን ብለህ ነበር እኮ።
ይኸው አየህ አየህ፣ እንደዚህ አይነት ውሸት የሚናገሩ ሰዎች አሉ። እኔ ያልኩ እኔ ስለ ቤተ መንግስት ማቀው በተከበረው በጠቅላይ ሚኒስትር መለስ ዜናዊ ጊዜ ነው ማቀው። ግን በምድር ላይ የንጉሥ ጦና ጋጋ ዘር ነኝ። በደንብ ስማ፣ ወላይታ ነኝ። በቃ አለቀ።
Okay። ስለዚህ ታሪክህን ሙሉ ልናገር ስላልክ ነው። የቤተ መንግስቱን ታሪክ መናገር አትፈልግም?
ስለ ቤተ መንግስት አይ እንትን እንዳይልብህ የኢትዮጵያ አየር ኃይል
ችግር የለውም ንገረን። ልምድ እኮ ነው። አሁን የነበርክበት ነው።
እንግዲህ በደንብ ስማ። የኢትዮጵያ አየር ኃይልም እዛም ያውቁኛል፣ ኮልፌም ያውቁኛል። በደንብ አሁን በደንብ ስማ። በሀኒሽ ደሴት ምክንያት ኤርትራና የመን ስጣሉ በሀኒሽ ደሴት የመን ነበርኩኝ አንድ ዓመት። ይህን ሁሉ ለአንተ በሚዲያ ላወጣልህ አልችልም። እንዲህ አሁን አንዳንድ ሰዎች በቲክቶክ ላይ እንደሚያዩን ሰው አይደለሁም እንጂ ሀኒሽ ደሴት ምክንያት ኤርትራና የመን ስጣሉ መስመጃ የመን ነበርኩኝ። ለምን አይናገርም? በቃ አለቀ፣ ደቀቀ።
Okay። እሺ፣ ከዛ ከወታደር ቤት ከወጣህ ወይም ደግሞ ከዚህ መንግስት ከሰጠ ኃላፊነት ከወጣህ በኋላ ነው ወደ አገልግሎት የገባኸው?
አንድ ነገር ልንገርህ ሶፊዬ፣ እንግዲህ ዛሬ የአንተ ቤት በእኔ ብቻ ተይዞ ይቀመጥና ይሄ ብዙ ጊዜ ቲክቶክ ላይ ጦርነት የሚያበዙ ሰዎች ካሁኑ በኋላ ዝቅ እንዲሉ እፈልጋለሁኝ። ስለ መስከረም 16 እኔ ብዙ ጊዜ ጠቃቅሼ እናገራለሁ፣ ሰምተህ ይሆናል። ባለፈው ኢትዮጵያ ከሄድኩ በኋላ አባቴ ጋር ቅጭ ቤት ስጫወት አባቴ እንዲህ አለኝ፣ ሶፊዬ record አድርጉ ይቺ ነገር። የኔ አባት ልጄ አለ፣ እኔ አንተን እኮ አውቃለሁ አለኝ። ድንግጥ አልኩኝ። አባዬ በምን ታውቀኛለህ አልኩኝ። አንተ እኮ ከዚህ በፊት የምታደርጋቸው ነገሮችን ሁሉ ስለማቅ አንተ እንዳትጎዳብኝ ሁሉም ነገር አልፋለሁኝ። ግን አለ እኔ የተሳልኩበት ስለት አለኝ አለ። ምንድን ነው አባዬ ስለት አልኩኝ። አንተ ከዚህ በፊት አንተና ጓደኞች ሌሊት 9 ሰዓት 10 ሰዓት ከኋላ ቤቴ እኮ በጎ አለችን ከኋላ መታችሁ ስታድሩ እኮ አውቃችኋለሁ። በስንት ሰዓት እንደምትወጣ በስንት ሰዓት እንደምትገባ ሌሊት እኮ አያለሁኝ። በዛ ሰዓት እኔ አንተን ባስደነግጥ ከእጄ ትጠፋብኛለህ ብዬ ነው እምቅ አድርጌ እቅፍ አድርጌ ያዝኩት። አንተ እኮ ቆንጆ የመንገድ ሰራተኛ ነህ አለኝ። የመንገድ ስራ ይባላል፣ እንዲህ እንዲህ አይባልም፣ ይገባቸዋል። እና ከዛ አንድ ቀን
ስለዚህ ይሄ እንደ ግራጋዱስ ማለት ነው። የመንገድ አስፋልት ምናምን የሚሰራ ማለት ነው። የመንገድ
አይ ሶፊዬ አታጣምም፣ ጨዋታ ለማጣፈጥ አትሞክር። ያው ሌሊት ሌሊት ወይም
አይደለም። እኔ እውነቴን ነው። የመንገድ ሰራተኛ ምንድን ነው? እኔ አላወኩም። መንገድ ምንድን ነው ታዲያ? የመንገድ
መኪና እናስቆማለን። በቃ አየህ፣ እዚህ አሁን ወንድ ነኝ የሚሉ ሰዎችን አንበርክከን ነው በጫማ ጥፊ የምንመታቸው በክላሽ።
መቺ ነን፣ ሮንድ ነን ነው።
ቴትዬ አንቺ ጣልቃ እየገባሽ አስቸገርሽኝ። ልጸልይልሽ እንዴ?
መንገድ እኮ መንገድ
እና
እሺ ቀጥል።
እና በዛ ሰዓት ከየአካባቢው አሁን እዚህ አንድ ሰው የሆነ ሰው ስም እየጻፈ ነው። በጣም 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 በኢትዮጵያ ደረጃ የማይገኝ የኢትዮጵያ መንግስት ዋጋ የከፈለለት አንድ ወንድም አለ። ያው ሞቷል። ተስፋዬ መጫ ይባላል። ወላይታ ውስጥ ማንም ያውቀዋል። ትልቅ ሰው ነው። እንኳን የተከበሩ ጠቅላይ ሚኒስትሩን በእሱ አሟሟት ላይ አስተያየት ሰጥተዋልና ያው በዛ group ነው ያለሁት። እኔም የራሴ የክልሌ group የፊት ሰው እኔ ነኝ። በእኔ team ያሉትም አንቀሳቅሰው እኔ ነኝ እና በዛ ሰዓት በስተመጨረሻ አካባቢ በየአካባቢው ቀንደኛ ቀንደኛ ሰዎች ኢህአዴግ እየወሸነ በመጣበት ሰዓት ነው አባቴ ስለት የተሳለልኝ፣ ልጄን አስመልጭልኝ፣ አንድ ልጄ ነው እንዳይሞትብኝ ብሎ ነው አባቴ ኪዳነ ምሕረት ሄዶ የተሳለው። በዛ ነው ለእኔ ያው ከስንት ዓመት በኋላ ባለፈው እጄ ልጄ ስለት አለ፣ በዚህ በዚህ ሰዓት አንተ ለመግደል በዚህ ከተማ የአንተ ስም ተሰጥቶ እያለ እኔ በእግዚአብሔር ፊት የተሳልኩ ስለት አለና ልጄ ድጋሚ ስትመጣ እኔና አንተ ስለት እናስገባለን ስል ነው ሁሌ ስለ 16 የምናገረው። እና እኔ እንደዛ አይነት ሰው ነኝ። እንደው ሰዎች አሁን
ማለት በ16 ማለት የኪዳነ ምሕረት ማለት ነው። የኪዳነ ምሕረት።
የኪዳነ ምሕረት በዛ ሰዓት ኪዳነ ምሕረት ብቻ ናት በእኛ ከተማ ያለችው።
ስለዚህ አባትን ለኪዳነ ምሕረት ተስለው ነበረ የዛሬ 30 ዓመት፣ 30 ምናምን ዓመት።
አዎ።
እሺ።
ስለዚህ
ገብርኤል አላለም እንዴ?
አንተ ሰው ፓስተር አፌን ያዝ። እኔ ያልኩት ፓስተር የተወለድኩበትና የተሳልክበት ጊዜ አታውቅም እንዴ? በየትኛው ጆሮ ነው የምሰማው? መቼስ እናንተ እኔ ሶፊ
ኧረ ተው፣ record ተደርጓል። ቆይ ሶፊ ጨርስና ጥያቄ ግን አለኝ። እኔ በነገራችን ላይ ወንድም እንደ ወንድምነት ወድሃለሁ፣ ከኔ ታላቅም ስለሆንክ ማለት ነው። አሁን በሰማሁት ትልቅ አክብሮት አለኝ። ግን አንዳንድ ጥያቄዎች ከትላንቱም ጋር አያይዞ ትንሽ እያሰብኩ ስለነበረ ሲጨርስ ግን ጠይቃለሁ።
ችግር የለም። ዛሬ መስፍኔ በግልጽ ሊያወራን የመጣው ችግር የለም። ግን አንተም ስትናገር አይደለም እሱም ስትናገር ምንድን ነው የምትለው?
ሶፊዬ ፓስተር አንተ ራስን ጠይቅ እንጂ እኔን አትጠይቀኝም።
አይደለም ሲናገር
አንተ እኔን የመጠየቅም አቅምም የለይም ብቃትም የለህም። ማንም የመጠየቅ አቅም የለም። እኔ መስፍን በጣም ልዩ ሰው ነኝ።
ደግሞ ደግሞ ታላቄ ነው የሚለው ምንድን ነው? ማንም እድሜ ለክ ያደረገ እና ነው ፓስተር ምን ስለሆነ ነው ታላቄ ነው የምትለው መስፍን በእድሜ?
ብዙ ጊዜ ይዋሻሉ። ስለሚዋሹ እኮ ይዋሻሉ እኮ ፓስተር።
አይ ችግር የለውም እሱ ለምን ቆይ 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 ፓስተሬ
ፓስተር ታላቅ ነው አሁን መስፍኔ ታላቅ ነው።
ኧረ እንዴ ምን አገናኘን? ራሱ እኔ ምን የተወለድኩበት እዚሁ ራሱ ከፈለክ እልክልሃለሁ። እንኳን ምን አገናኘን? እሱን ተውና አሁን ለምን መሰለ እንዲህ አልኩኝ። ትላንት በገባን ሰዓት ላይ ጠይቄ አለ። አንድ ጥያቄ ስጠይቅ እንዲህ አለ፣ እኔ ኦርቶዶክስ ሁኛለሁ አለ። ትላንት ስጠይቅ ማለት ነው።
አይ አላለም፣ አላለም፣ አላለም።
እኔ እንዲ No.
አየህ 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 አየህ
No. ፓስተር ይኸውልህ ሁኔ ያለው ወይ ስትል አዎ ነገ እነግርሃለሁ የሚል ኧረ
ይኸውልህ እኔ ጋር ቪዲዮ አለ ያለው ምንድን ነው? አሁን በዚህ ጉዳይ ላይ ለማውራት ፈቃደኛ አይደለሁም አሁን ብሏል መስፍኔ እንደዛ። አሁን ግልጽ የማደርገው ነገር
እሺ ቆይ
ሙሉ ሙሉ እኔም ሰምቻለሁ።
አንድ ሁለተኛ የሚጠይቀው ጥያቄ ምን መሰለ? እኔ አሁን ለክርክር አይደለም። ጥያቄ ምንድን ነው? በዚህም ይሁን በዚህ በእግዚአብሔር ጸጋ በእምነት ድኖ ወደ ክርስቶስ ከመጣ በኋላ ድጋሚ እንግዲህ ያለፈውን ታሪክ ሁላችንም የመጠንበት እናውቃለን። ልክ ነው። እሱም ሆነ እኛም አብዛኞቻችን ከዛ ቤተ እምነት ነው የመጣ ነው። ቤተሰቦቻችን አሁንም አሉ የሁላችን።
ነገር ግን መስፍን አሁን ትላንት አሁን እንትን ያሳለፈውን ታሪክ ሲናገር ቤተ ክርስቲያን ከሱ ቤት ወይም ደግሞ ከጀመረ ብዙ ህይወት እንዳሳለፈ ይሄን አውቀዋለሁ። አሁን እዚህ ጋር መናገር አልፈልግም። ነገር ግን ምንድን ነው በቤተ ክርስቲያን የሆነ ከሰዎች ጋር ስንጣላ እዛ ቤተ እምነት፣ ከሰዎች ጋር ስንታረቅ እዚህ የምንሆንበት ሀሳብ ምንድን ነው? ይሄንን እስቲ ግልጽ እንዲያደርግልኝ እፈልጋለሁ።
ቆይ ቆይ፣ አንዴ አንዴ ይቅርታ አንዴ ይቅርታ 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 ፓስተር፣ እኔ መስፍኔን በዚህ ልክ ማንም ሰው መናገር አይችልም።
ምንድን ነው ሁለት ሀሳብ
እኔ ጋር ለብቻችሁ ቤት ከፍታችሁ ምናምን መናገር ይቻላል። ለምን አሁን መስፍኔ የሆነ ነገር feel እንዲያደርግ ምናምን አልፈልግም። የማልፈልግበት ምክንያት ለምን መሰለ? ሰው በተለያየ ጎዳና
ፓስተር ሶፊ ለምን መሰለህ? እሺ ቆይ የእሱን ጉዳይ አይደለም። ለምሳሌ ክርስትና ማለት ደፍረን የምናወራ ለምን እንደሆን ታውቃለህ? በእግዚአብሔር ጸጋ የዳንን በእግዚአብሔር ጸጋ ደግሞ የክርስትናን ህይወት የምንኖር ለዘላለም ያመንነው ህይወት ነው። ይሄ ህይወት ደግሞ ከኛ ብዙዎች የሚማሩበት ነገሮች አሉ። ለምሳሌ የሆነ ነገር ስላገኘን አይደለም ክርስቶስን አግኝተን ይሄ ህይወት በዛልን ነው። የበዛልን ህይወት የምንኖር እንጂ የሆነ ሰዓት ላይ feel ልናደርግ እንችላለን። አሁን በአነሳው ሀሳብ ነው እኔ ጥያቄ የሚጠይቀው። ደስተኛ ከሆነ ይመልስ፣ ካልሆነም ችግር የለውም።
አይቶ ጥያቄው ይሄ ይለፈው፣ ጥያቄው ይለፈው።
ይጠይቀኝ ሶፊ ይጠይቀኝ።
አይ መስፉን ሳሬ ተውና እስከፊትም እንደዚህ አይሆንም። እሱ እኮ ቀልድ ነው እንጂ እንኳን ሳሬ ወደፊትም የፈለገ ነገር ቢሆን መስፉን እኔ 10 4 ነጥብ በጌታ በጌታ የእውነት መስፉን አይሆንም።
የሆነ ሰዓት ላይ
ቆይ ቆይ ቆይ፣ ይሄ አይደለም።
አይሆንም። ቀልድ ነው።
በእሷ ስም በነብይት ስም የገባ ሰው ነው፣ ሌላ ሰው ነው እያወራ ያለው።
ቀልድ ነው።
አንድ ነገር ሶፊዬ፣ አንድ ነገር ተገኝ ፓስተር ተገኝ አንድ ነገር ልንገርህ።
የሆነ የሆነ ቆይ አንዴ መስፍኔ አንዴ መስፍኔ አይደለም። በነብይት account ቆይ፣ በነብይት account የሆነ ወንድ ገብቶ እያወራ ነው።
ያ ራሴ ነው፣ ራሴ ነው እኮ አገልግሎት ላይ ስለነበርኩ ነው። ራሴ ነኝ። ምን ነው?
ድምፅ ወፍ እውነት ወንድ ቢባንስ ተሰርቀሽ ነው ምናምን ብዬ አይምሮ እኮ እንትን ብሎ ተሰርቃ ነው ምናምን ብያለሁ እኮ።
ጌታ ጌታ አገልግሎት ጎረሮ ጉንፋን ይዟል። ሶፍዬ እኔ ነኝ ራሴ።
አይ መስፍኔን በቃ እኔ ልወርድ ነው፣ ግን አንድ ነገር ልበለው መስፍኔ ስለምወደው።
እኔ ነኝ ሶፍዬ።
ቲቲዬ ሳትሄጂ አንድ ነገር ልበልሽና
እኔ በጣም ነው የምወድ። I swear ራሴን አይባለው ብዙ ቤተሰብ
ቲቲዬ፣
አይደለ እኔ አውቃለሁ እኮ ድምፅ
እና ግን ልንገርህ፣
እኔ ቲቲዬ ለመጀመሪያ ጊዜ ነው በቲክታክ ውስጥ አንደበቴን ከፍቼ እንዴት ተጫወትኩ። ሶፊዬን ጠይቂ።
ግን በቃ ስለት ምናምን ካደረግ ግን back አድርጋል ማለት ነው። ንስሐ ግባ። ግን እወዳለሁ።
ቆይ ቆይ ቆይ።
Bye።
ቆይ አትሂጂ። አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ቆይ ቆይ።
Back ባደርግም በደንብ እንድትረዱ እፈልጋለሁ። የተዋህዶ ቤተክርስቲያን በኢትዮጵያ ውስጥ ልንገርሽ፣ በቤተክርስቲያን ስር ያለች ቤተክርስቲያን ናት። በአብ በወልድ በመንፈስ ቅዱስ የምትመራ ቤተክርስቲያን ናት። ከዚህ ካለሁበት ቦታ ወጥቼ ብሄድም ምንም አልሸማቀቅም። ተዋህዶ በመግባቴ አልሸማቀቅም። ነገም አልሸቃቀምም። ነገም አልሸማቀቅም።
እኔም ይናፍቀኛል። ይኸውልህ ቤተክርስቲያን ውስጡ ማለት ነው ልጅ ሆኜ እሱንም I'm not conservative religious ሆኜም አላውቅም፣ ግን ልጅ ሆኜ ከአያቴ ጋር የሚሄደው ምናምን ቁርባን ተብሎ ተቆርበን አፋችን የምንከድ ብዙ ስርዓቶች የሚናፍቁኛሉ። ግን የጠራኝ ደግሞ የታመነ ነው። ከነ ምናምኔ ከነ ምናምኔ በቃ already በቃ ድኛለሁ። ገብቶ ካለ አይደል? ሌላው ይሄ የምድር
እነሱ አልተጠሩም። ተዋህዶ ቤተክርስቲያን አልተጠሩም።
ምንም አመቻመች እኮ አያስፈልገንም። በቃ ከጠፋ
ተዋህዶች ተዋህዶች አልተጠሩም ወይ?
መስፍን እዛ አትግባ፣ እዛ አትግባ። ቆይ ቆይ
አሁን እኮ የሃይማኖት ክርክር ሳይሆን እኛ እንደ ዳነ ሰው እንደ ወንጌል አማኞች እንደ ወንጌል አማኝ ስታስበው የወንጌል አማኝ ነኝ ካልክ ትላንትና የነበረውን
እዛ ክርክር አይደለም። አሁን የጠየቀችው መስፍን
እነሱ ወንጌል አያምኑም ወይ?
ስለቱን ምኑን ሰብር ያለው
እነሱ ወንጌል አያምኑም። By the way
ቅድም ያልከው ስለት
ብዙ ነገር ያደርጋል።
እነ 66ቱ no አልቀበልም። እነሱ በወንጌል ያምናሉ።
ፍቅር ብዙ ነገር ያደርጋል። የሰው ፍቅር ብዙ ነገር ያደርጋል።
No ውሸት ነው። እኛ ጋር ስንት ጉድ አለ።
እኔ ልንገርህ፣ እሱን ትላለህ። እኔ ወንድ
No እኛ ጋር ስንት ጉድ አለ። እኛ ጋር ስንት ጉድ አለ። እኛ ጋር ነቢይ ነኝ እያለ ኪስ የሚፈትሽ ሰው የለም እንዴ? እኛ ጋር ነቢይ ነኝ እያለ የሰው ኪስ አውልቆ የሚወስድ የለም እንዴ?
ወንጌል ስለ ነብይ እኮ አይደለም የምናወራው።
No. No,
ወንጌል
አንዴ
እውነት እንነጋገር።
እንደ ዳነ ሰው እንደ ፕሮቴስታንት እንደ ክርስቲያን መናገር
አንዴ
ተዋህዶችን ማሸማቀቅ አችሉም። በቃ ተዋህዶችን ማሸማቀቅ አቅምም የለሽም፣ ብቃትም የለሽም።
እኔ እኮ አልችልም። አላሸማቀቅም። ኦርቶዶክስ ተዋህዶን እንወዳለን። ኦርቶዶክስ ተዋህዶን እንወዳለን።
No፣ እንደዛ አትበይ።
ቲቲ።
ለአንቺ ገነት
እናከብራለን።
ቲቲ፣ አንዴ ዝም በይ።
ለአንቺ ገነት ሰጥቶ ለእነሱ ሲኦል የሰጠ ማን ነው?
ችግር የለብንም።
አንቺ ገነት የመግባትሽ በምንድን ነው የምታውቂው?
No, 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 no። ለእኔ ነው የምትመልስልኝ? እኔ እንደ ኦርቶዶክስ የምወደው ሃይማኖት የለም።
No ትናንትና እኮ ነው እንደው ይሄ እንደው ትናንት ነገም እንደው መድረክ ላይ አይቆምም።
የኦርቶዶክስ ይገርማል እንዴ? ሙስሊም በጣም ነው የምወደው።
No፣ እንደዛ አይባልም።
ግን እኔ እኔ በወንጌል ነው የማምነው ነው።
አንቺ ማን ሆነሽ ነው? አንቺ No፣ አቁም አቁም።
ቲቲ።
እናንተን ወደ ገነት አስገብታችሁ ኦርቶዶክሳውያን ወደ ሲኦል ማን ነው ምድብ ሰጪ ያደረጋችሁ?
ምሳሌ አድርጋችሁ አላልንም፣
ማን ነው ቲኬት ቆራጭ ያደረጋችሁ?
አላልኩም። እኔ እንኳንስ እና ኦርቶዶክስን ሙስሊምን እወዳለሁ። ቡዳ፣ አይሁድ፣ Jewish I don't care። መጽሐፍ ቅዱስም እንደሚለው አይሁድ ብትሆን የግሪክ ሰው ወንድም ሆነ ሴት በእግዚአብሔር ዓይን አንድ ነው እንደሚለው I don't care ያልኩት እንደ ሰው እንደ ቲቲ ግን እንደ ወንጌል አማኝ እኔ ወደየት ነው አንድ ኦርቶዶክስ ክርስቲያን ሴት በክርስትና መጨረሻ ላይ ምንድን ነው እየመነኑ እየበቁ እየበቁ መጨረሻ ላይ ይቆርባሉ፣ ገዳም ይገባሉ ምናምን አይደል? እኔ እንደ ወንጌል አማኝ እውነት የወንጌል አርበኛ መሆን ነው እንጂ አሁን እዚህ የምንዘላዘላቸው ነገሮች ያሳፍሩኛል። አንገቴን እንኳን ቀና አድርጌ ለመናገር
ገዳም ምንድን ነው? ስለ ገዳም ታውቂያለሽ? ስለ ገዳም ታውቂያለሽ?
ከወንድም እንትና ጋር አውራ። በቃ ይሄን ነገር ማውራት አልችልም። ወንድም ደምረው እኔም እወዳለሁ።
ቲቲዬ እወድሻለሁ። በቃ ቲቲዬ እወድሻለሁ፣ አፈቅርሻለሁ።
እሺ ቆይ።
እስከዚህ ለአንቺ መልስ የሰጠሁትን ይቅርታ አድርጊ።
መስፍኔ።
ከአንቺ ጋር አልጋፈጥም።
እስቲ ጥያቄ መልስልኝ።
በጣም
መስፍን፣ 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 አንድ ጥያቄ ልጠይቅ።
ጠይቀኝ።
እሺ ድሮ አይደለም አሁን በስለት ታምናለህ? እንደው እግዚአብሔር ነው አንተን የሰጠ ወይም ደግሞ ያ ስለቱ ገብርኤል ወይም ኪዳነ ምሕረት ነው አንተን ወደዚህ ምድር እንድታመጣ ያደረገው? በዚህ ነገር ታምናለህ?
ይቅርታ፣ ይቅርታ፣ አንዴ ይቅርታ፣ ይቅርታ ፓስተር።
እስቲ መልስልኝ።
እሱን ጥያቄ መጠየቅ ያለብህ
ቆይ፣ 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 መስፍኔ፣ መስፍኔ፣ ቆይ፣ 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 ይሄ እምነት የመስፍኔ እምነት አይደለም፣ የእናትና የአባቱ ነው። ስለዚህ እናትና አባቱን ጠይቃቸው ይሄን ጥያቄ።
Thank you.
አይደለም፣ No.
መስፍኔ አያገባውም። No, no, no፣ መስፍን አያገባውማ።
እሱ አሁን እያመነበት እኮ ነው።
አይ መስፍን አያገባውም።
አይደለም።
No, አይደለም።
እሱ አሁን እኮ ይኸውልህ ይሄ logic አይደለም፣ logic አይደለም።
Be logical. No, no። Logical ነው። መስፍኔ አያገባውም። መስፍኔ በገብርኤል ስም ተስዬ ልጅ ወለድኩ አላለም። እናቴ ነግራኛለች፣ አባቴ ነግሮኛል፣ በገብርኤል ተስለው ወልደውኛል፣ ከዛም አንጻር እኔን ወልደ ገብርኤል ብለውኛል ብሎ ተናገረ። ስለዚህ እናቱንና አባቱን ጠይቃቸው።
አሁን እኔ ጥያቄ ስለቱን ያምንበታል ወይ ነው ጥያቄው።
እሱ ምን ያውቃል? ለምን ጠይቀዋለህ?
ስለቱን ያምንበታል ወይ ነው ጥያቄ።
እሱ እሱ ምን አገባው?
ቀላል እኮ ነው።
እሱ ምን አገባው? የት ያውቃል እሱ?
አንዴ እሱ እኮ ሙሉ ሰው ነው።
አይ ይሄማ እሱን ሌላ ነገር ውስጥ ለመክተት ነው።
መስፍን እኮ ሙሉ ሰው ነው ፓስተር።
እኔ ይሄን አልስማማም።
አይ እሱ ሙሉ ሰው እስቲ ለእሱ እድል እንስጠውና ይመልስ እስቲ።
ይቅርታ አድርግልኝ። I love you ፓስተር። አይ እሺ ይመልስ።
ሙሉ ሰው ነው እኮ።
መልስ መስፍን የምትመልሰው ነገር ካለ።
እስቲ ይመልስ።
አይ ሙሉ ሰው ነው ግን ቢሆንም እዚች ጋር እኔ አንዳንድ ፖለቲካ አልፈልግማ። ለምን ይሄ ምስኪን ሰው ነው። እዚህ ቅን ሰው ላይ በቅንነት አይ አይ
ፖለቲካ አይደለም። ይኸውልህ ይኸውልህ
ሶፊዬ ሶፊዬ
እንዲህ ብሏል እኮ ፓስተር።
አሁን ይኸው
እንዲህ ብሏል።
ሶፊዬ አንድ ነገር ሶፊ፣ በጣም ወድሃለሁኝ።
በቃ ሙሉ ሰው ይመልስልኝ።
አንተ እውነተኛ ሰው ነህ። በጣም አከብራለሁኝ። እኔ ማኖ ቢያስነኩኝም እኔ እኔ ነኝ። በቃ ከደግነት ከመልካምነት
አዎ፣ እኔ አልፈልግም ነው። እንደሱም ከሆነ ሌላ ቦታ ሄዳችሁ
ከፈለክ መቶ ትችላለህ። በነገራችን ላይ መቶ ይችላል።
እንደሱም አይደለም እንደሱም ከሆነ ሌላ እኔ ይሄ ሌላ አንድን ግለሰብ ህይወቱን ruin እንዲያደርግበት አልፈልግም።
መቶ ይችላል። አለመመለስ ይችላል።
ገባ? በቃ መመለስ ያለበትን ይመልሳል። የማይፈልገው ነው።
አዎ ለዚህ ነው እኮ ይኸውልህ ፓስተር ሶፊ
አሁን ጥያቄ ለምን መሰለህ? ይሄ አይደለም። እኔ ይኸውልህ ከጥያቄ ይልቅ motive ን ነው የማየው። ልጁ አሁን ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን positive ነገር ስላወራ ከዛ እቺን በዛ በኩል መጥቶ ጥያቄ ተጠይቆ እንትን ማድረጉን አልቀበለውም። ለዛ ነው አንተ እንደዛ አስበሃል እያልኩ አይደለም።
No እኔ እሱ አይደለም አይደለም።
አንተ አንድ ኦ ቆያ አንተ እንደዛ አስበሃል እያልኩ አይደለም። የእኔ አይምሮ ነው የሚያስበው። አንተ ጥሩ ሰው ነህ ፓስተር ጸጌ፣ የእኔ አይምሮ ግን ችግር ስላለበት እንዲህ ነው ብሎ ይነግረኛል። አይምሮ ሲነግረኝ ደግሞ ማለፍ አልችልም። እኔ የእኔ አይምሮ ነው እኮ ችግር ያለበት እንጂ አንተ መጥፎ ነህ፣ አንተ እንዲህ ልታደርገው ነው አላልኩም። በቃ የእኔ አይምሮ እንደሱ ስለሚያስብ ነው። ፓስተር ይቅርታ፣ ለሌላ አይደለም። መስፍኔ ፍላጎት ከሆነ መመለስ ትችላለህ የጠየቀን ጥያቄ።
እኔ ያልኩኝ ምን መሰለኝ፣ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ሁላችን የምንወድበት ቤተሰቦቻችን ያሉበት ነው። ምንም አይነት ችግር የለብንም በዛ ላይ። እኔ እያልኩት ያለው አሁን ላይ የምንሰብከው ወንጌል አለ አይደል? ለምሳሌ ሁሉን ያደረገው መላእክቶች ቢሆን ምንም ቢሆን ለእግዚአብሔር የሚሰግዱ አገልጋዮች ናቸው። መላእክቶችን እኮ እግዚአብሔር ነው የሚልከው። እኛ መላእክቶችን አናምንም አላልንም፣ አንሰግድም ነው ያልነው። ስለዚህ መላእክቶች ወይም ደግሞ የተሳለው ስለት ሰጪው እግዚአብሔር ነው ወይስ ደግሞ ያ መልአክ ነው ነው ጥያቄ። ቀላል ነው። ከኦርቶዶክስ ጋር አያያዝም።
ምንም የሚገናኘው ነገር የለም።
እሱን ወንድም ሶፊ እንዳለው በሰዎች ብጠይቅ ይሻልሃል። እኔ የማውቀው ነገር የለም። አለቀ ደቀቀ። ከዛ አትለፍ።
በቃ።
የኔ ጥያቄ አለኝ፣ ጥያቄ አለኝ።
በቃ እንደዚህ አይነት ነው።
ጥያቄ አለኝ።
አሁን በእጅ ፍሬን ይዘህ ቆም። እሺ ቀጥይ Prophet።
ጥያቄ አለኝ። ጥያቄ ያለው ከፓስተር ሶፊ።
ቪዲዮ ክፈቺ።
ወልደ ገብርኤል በለው።
ከፓስተር ሶፊ። ኦ ይሄ በጣም ይሄ ልጅ አብል የሚባል በጣም ወዳለሁ። እንኳን በሰላም መጣ። እየፈለኩ ነበረ ሰሞኑ አርሰናል ያሸንፋል ነበረ።
እሺ ቪዲዮ ክፈቺ።
ኧረ መድኃኒዓለም ይባርካችሁ።
ቪዲዮ ክፈቺ መጀመሪያ።
ምን አገባህ አንተ እኮ ሁል ጊዜ የኔ ቪዲዮ ለምትል አንተ እኮ የኔ ቪዲዮ ላይ ጉዳይ ምን አለ?
ቪዲዮ ክፈቺ።
እኔ እኮ ባለትዳር ነኝ።
ነቢት።
አንቺ ለመሆንሽ ማወቅ አለብን። ቪዲዮ ክፈቺ፣ ክፈቺ።
እኔ ባለትዳር ነኝ። ምን አለ ከኔ ፎቶ ላይ ቪዲዮ ላይ?
ክፈቺ፣ ቪዲዮ ክፈቺ። አለበለዚያ አታወሪም እዚህ።
ባለትዳር ነኝ።
ታዲያ ባለትዳር ከሆንሽ ለምን ወጣሽ? ቲክቶክ ላይ ለምን ወጣሽ? ቲክቶክ ላይ ለምን ወጣሽ? ባለትዳር ከሆንሽ ልጆችሽን ሰተሽ ቤቱን ዘጋግተሽ ምን ብለሽ ቁጭ አትይም? ለምን ወጣሽ ቲክቶክ ላይ?
የእውነት መስፍን የሳረ ፊት አይቼ በጣም ፈራሁ። ላካ ትልቅ ሰው ነው። በእውነት የእውነት እየቀለድኩ ነበረ ከዚህም በፊት። ትልቅ ይቅርታ፣ ትልቅ እንደውም ይቅርታ ልጠይቅ ነው። በጣም በጣም የእውነት ነው። ጌታ ኢየሱስ ዘመኔን ይባረክ። በጣም እወዳለሁ።
አይቻልም። ቪዲዮ ካልከፈትሽ ማውራታችን
ቆይ እኔ ሶፊ
ይኸውልህ፣ በእርግጠኝነት ይኸውልህ መስፍኔ የሆነ ወንድ እንደዚህ እያወራ በእሱ account ነው ያለው እንጂ እሱ አይደለችም። 100%።
እኔ ጥያቄም አልመልስም። በቃ አልመልስም ጥያቄ።
እንዳትመልስ።
አቤላ ሰላም ብያለሁ። አቤላዬ።
በቃ